ላለው ሰው የእግዚአብሔር ፍቅር ገብቶኛል በለ። አሁን በለው በመንፈስ ቅዱስ እለማመደዋለሁ፣ እለማመደዋለሁ፣ በፍቅሩ እመካለሁ፣ አላፍር፣ ያመንኩትን አውቀዋለሁ። ፍቅር ተፈጽሟል፣ ፍቅር ተፈጽሟል። የሚመካ በመከራም በምንም ውስጥ እያለፍክ ትምክት አይወድቅም። ለምን? በጌታችን በኢየሱስ ክርስቶስ በእርሱ ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእግዚአብሔር ክብር ተስፋ እንመካለን። አሜን። አሁን የቃሉን ፍቺ ላሳያችሁ። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ፣ ይቺ ቃል በጣም ወሳኝ ናት። ማንም ሰው በእግዚአብሔር እመካለሁ ካለ እመካለሁ እመካለሁ እያለ ጥቅስ አይደለም የሚፈጥረው። ማንም ሰው በእግዚአብሔር እመካለሁ ካለ የእግዚአብሔር ትምክት ሆኖ ላንተ በእግዚአብሔር ፊት ስትቆም ትምክት ሆኖ የተሰጠ የማታፍርበት confidence፣ የማታፍርበት እርግጠኝነት፣ የማታፍርበት እምነት፣ የማታፍርበት ስልጣን፣ የማታፍርበት ኃይል ማን ነው? ማንም የሚመካ ቢሆን ተብሎ እንደተጻፈ ይሆን ዘንድ። እስኪ ትምክቴ ተፈጽሟል በሉ። ትምክቴ ተፈጽሟል በሉ። ስለዚህ በሉ ትምክቴ ይቆጠርልኛል፣ ይጨምርልኛል፣ አላፍር። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው፣ ይሄ እኮ መጀመሪያ ተስፋ ቃል ነበር። እንደተጻፈው ምን ይሆን ዘንድ ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። እስኪ ትምክቴ ኢየሱስ ሰርቶ ስለጨረሰ ነው በለው። እግዚአብሔር ለኔ የሚቆጠርልኝ በለው ክርስቶስ ሰርቶ ስለጨረሰ ነው። እምነቴ ክርስቶስ ላይ ነው። የእግዚአብሔር ኃይል ለኔ የሚሰራው ካመንኩ ብቻ ነው። እምነቴ ደግሞ በሁኔታ ላይ አይደለም፣ በነገር ላይ አይደለም፣ በኢየሱስ ላይ ነው። አሜን። አንድ ሰው ዛሬ የእግዚአብሔር ኃይል ይሰራለታል። አንድ ሰው ዛሬ ሮሜ መጽሐፍ ምዕራፍ 1 አውጣልኝ ቁጥር 16። አንድ ሰው ዛሬ የእግዚአብሔር ኃይል ይሰራለታል፣ ይሰራለታል። አንድ ሰው ዛሬ ትምክቱ እግዚአብሔር ሆኖ ይገለጣል። ትምክቱ እግዚአብሔር ሆኖ ይገለጣል። ትምክቱ እግዚአብሔር ሆኖ ይገለጣል። የተፈጸመለትን ይገናኘዋል። የተፈጸመለትን ይገናኘዋል። ክብሩን ይገናኘዋል። ኃይሉን ይገናኘዋል። ሕያው ኢየሱስ ላይ focus አድርጉ። ስራችን አይደለም፣ ኑሯችን አይደለም፣ ስጋችን አይደለም፣ አቅማችን አይደለም፣ ባህሪያችን አይደለም፣ እምነታችን። ምን እንደሚታያላችሁ ቅድስና፣ ጥበብ፣ ቤዛነት፣ ጽድቅ የተደረገልን በእርሱ ነው ነው የሚለው። ቅድስና እሱን ትክ ብለህ ስታይ ቅድስና ትካፈላለህ። ማንክሮዶ ኦኮሳ እምነት ማለት እሱ ላንተ ሲቆጠር አይደለ እንዴ? ትክ ብለህ ስታየው ቅድስና ከሱ ትወስዳለህ። ጽድቅ ከሱ ትወስዳለህ። ቅባት ከሱ ትወስዳለህ። ስታምነው ይቆጠርልሃል። ጳውሎስ በፍጹም ከእምነት ቀጥሎ ስራ አለ ብሎ አያምንም።
እናንተ የገላትያ ሰዎች ሆይ በእምነት ጀምራችሁ በመንፈስ ጀምራችሁ በምን የምትጨርሱ? በስጋ የምትጨርሱ። በመንፈስ ጀምሮ በስጋ መጨረስ no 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 አለ። ዝም ብላችሁ አይናችሁን ክርስቶስ ላይ ትከሉ። መስቀሉ በልባችሁ ምን ይበል? ይሳል። በአይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ አልነበር? እንዳታስተውሉ አዚም ያደረገባችሁ ማን ነው? አዚም ያደረገባችሁ። ሮሜ 1 ላይ ምን ይላል? ቁጥር 16 በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ ለሚያምን ሁሉ የእግዚአብሔር ኃይል፣ የእግዚአብሔር ምን? አንድ ሰው ክርስትናዬ በኃይል ላይ የተመሰረተ ነው ይበል። ኃይል የተመሰረተው በእምነቴ ላይ ነው ይበል። እምነቴ የተመሰረተው በክርስቶስ ላይ ነው በለ። እምነት ምን ላይ ነው የተመሰረተው? እምነት በምንድን ነው የሚገለጠው? በኃይል። እምነታችሁ በኃይል ነው የሚገለጠው። በሌላ አማርኛ ኢየሱስ የሰራላችሁ ነገር ወንጌል ወሬ አይደለም ማለቱ ነው። በወንጌል አላፍርም ማለት በሌላ አማርኛ ማፈር ማለት ምን ማለት ነው? የቃሉ ፍቺ ማፈር የተናገራችሁት ቃል ሳይሆን ሲቀር በነገራችሁ ሰው ፊት ምን ይሰማችኋል? Shame፣ ሀፍረት። ሀፍረት አጭር ቀሚስ ረጅም ቀሚስ አይደለም። ሀፍረት የሚባለው ነገር ያልከው ወይንም ደግሞ wow የተመካህበት ማንኮራ ፓካሳ ተስፋ ያደረግከው ምን ያልክበት የተመካህበት ነገር የተመካህባቸው ሰዎቹ ፊታቸው ላይ ትምክህት አድርገህ አውርተሃል። እንዲህ ነኝ እኔ፣ እንዲህ ሆነዋል፣ እግዚአብሔር ይወደኛል፣ እንዲህ ብለዋል፣ እንዲህ ብለዋል ብለህ አውርተህ ስጨርስ እናት ስታይክ ስታይክ ከድሮ ልዩነት የለም። እግዚአብሔር ተቆጥሮልኛል እያልካት እንትን ሆኗል እያልካት ምንም ልዩነት የለም። ያኔ ምን ትላለህ? ትሰድባለች። ትምክትክ ከንቱ ሲሆን ምን ይባላል? ታፍራለህ። ከጎን ላለው ሰው የጌታን ስም የሚጠራ አያፍርም በለ። በስሙ ውስጥ በለ የእምነትህ ፍጻሜ አለ በለ። ኃይል አለ በለ። ከስም ሁሉ በላይ በለ ስም አለው በለ። የጌታ ስም ያድናል። አታፍርም። ምን እንደሚል ስሙ። ምን አለ እዚህ ላይ ሲናገር? በወንጌል አላፍርምና። በሌላ አማርኛ በወንጌል የተሰበከልህ ነገር ምን አይልም? አያሳፍርም። ለምን አያሳፍርም? የእግዚአብሔር ኃይል ለምን ስለሆነ? የእግዚአብሔር ኃይል ወንጌሉ ስላለ አታፍርም። ከጎን ላለው ሰው ባመንከው ጌታ አታፍርም በለ። ሰርቶ ጨርሷል በለ። ነገርህን ፈጽሞታል። ስለዚህ የሚያሳፍር ነገር አያጋጥምህም በለ። እሱ ጦርነቱን ጨርሷል፣ አረጋግጧል። ምን ሆነ ታፍራለህ? አታፍርም። አላፍርም በለኝ፣ አላፍርም በለኝ። አያሳፍርም። ያለቀ ነገር አያሳፍርም። የተፈጸመ ነገር አያሳፍርም። ለዚህ ነው ሰማይ ላይ አሜንና አዎን ብቻ ነው። Somebody ታሞ አጠገብ መጥቷል። በኢየሱስ ስም አሜን ተፈውሰሃል። አሜን ተፈውሰሃል። Somebody ተቸግሮ መጥቷል። በኢየሱስ ስም አሜን ተባርከሃል። Somebody ኃጢአት አስቸግሮታል። በኢየሱስ ስም አሜን ነስተሃል። አሜን ነስተሃል። ሰማይ ምን ብቻ ስለሆነ አሜን። ምክንያቱም ያለቀ ነገር ነው። አዎንና ምንድን ነው ያለው? እኔና ጢሞቴዎስ ስልዋኖስ በመካከላችሁ የሰበክነው የእግዚአብሔር ልጅ አዎንና አይደለም አልነበረም። አዎን ደግሞ አይደለም አልነበረም። ወንጌላችን አዎንና አይደለም አደለም። አዎንና አይደለም ቢሆን ኖሮ ምን እንላለን? ያሳፍራል። ሊሆንም ላይሆንም ይችላል። አሁን ግን እግዚአብሔር ለሰጠው የተስፋ ቃል ሁሉ፣ ከጎን ላለው ሰው ሁሉ፣ በሚቀጥሉ ቀናት እናያለን። Focus on Christ. Focus። በፍጹም በከንቱ አትመለሱ። በዚህኛው ዓመት መልሳችሁ ለዘላለም በማትሸነፉበት ክብር፣ በማታፍሩበት ክብር ትመለሳላችሁ። በማትጸጸቱበት ክብር ትመለሳላችሁ። በማትሸነፉበት ኃይል ትመለሳላችሁ። በማትወድቁበት መንገድ ትመለሳላችሁ። ጠላቶቻችሁ ደግመው በማያገኟችሁ መንገድ ትመለሳላችሁ። ከጥያቄ ጋር አትመለሱ፣ አትመለሱ። ማንኛውንም የራስ ምታት በጌታ በኢየሱስ ስም ረገምኩት። የክፉ አሰራር አይምሮን የሚዋጋ፣ ቃሉን block block የሚያደርግ የጨለማ መጋረጃ ከላይ ላይ ዛሬ ተገፈፈ። I declare ከላይ ላይ ተገፈፈ። መጋረጃ ተወሰደ። መጋረጃ ተወሰደ። ወደ ክርስቶስ ዘወር ስንል መጋረጃው ይወሰዳል። ዛሬ ላንተ መጋረጃ ተወሰደ። ማፕራዲያ ኦ ክብር ስጠው እስኪ። ቆሮንቶስ ላይ ምዕራፍ 2 ምን ይላል? ወንድሞች ሆይ፣ ወደ እናንተ በመጣሁ ጊዜ በቃል ጥበብ ብልጫ፣ ንግግር አይደለም ማለት ነው። በቃል ጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር። No, I'm not seeking power. እናንተ መሪዎች ናችሁ። Revival በእናንተ እንዲነሳ ነው እየጠበቅን ያለ ነው። እናንተን እየጠበቅን ስለሆነ ነው። እንዳያሳስቷችሁ ተጠንቀቁ። Don't seek power. Focus on Christ. You will get the almighty power. አንዳንዶች ኃይል ኃይል እያሉ ሲሰብኩ focus ኃይል ላይ ይሆናል። No, don't seek power. Focus on Christ. Focus on Christ. ቀጥሎስ if you focus on Christ በአብ ቀኝ አሁን ያለው እሱ ነው። የመለኮት ሙላት ሁሉ የእሱ ነው። ሁሉን ቻይ ስም የእሱ ነው። ከሱ በላይ ማንም የለም። በኃይል የእግዚአብሔር ልጅ ሆኖ ተገልጧል። በቃል ንግግር ወደ እናንተ አልመጣሁም። ቀጥሎስ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። ይኸውላችሁ ከኢየሱስ በቀር ሌላ ነገር እንዳያውቅ ሲቆርጥ የሰዎቹ እምነት ምን እንዲሆን ነው የሚፈልገው? ምን እንዲሆን ነው እምነታቸው የሚፈልገው? ተመልከቱት ምን እንደሚሆን እንደሚፈልግ ነበርና እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩኝ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ ቃል እንዳይሆን በስብከቴ መንፈስንና ኃይልን በመግለጥ እንጂ ነበር እንጂ በሚያባብል በጥበብ ቃል። Somebody Christ ላይ focus ካረገ እምነቱ ከምን ጋር ይገናኛል?
ከኃይል ጋር ይገናኛል። Christ ላይ ግን focus ካላደረግ ኃይላት፣ ስልጣናት፣ ጌትነት የሚባሉ አሉ። አለቅነት የሚባሉ አሉ። ኃይል አላቸው። አስማት ይሰራሉ። ኃይል አላቸው። ጥንቆላ ይሰራሉ። መተት ይሰራሉ። ኃይል አይደለም የኛ ፍላጎት። በእኔነቴ ኃይል እንዳገኝ አይደለም፣ በእርሱ ኃይል እንዳገኝ ነው። ከጎን ላለው ሰው እኔ እግዚአብሔር ልጅ ነኝ በለው። ኢየሱስ መሲሁ መሆኑን ማመን ነኝ በለው። ሌላ እምነት የለኝም በለው። ኃይሌ በእምነቴ ውስጥ ነው ያለው በለው። እምነቴ ክርስቶስ ነው በለው። ይሄ ትውልድ እንዳይንሻፈፍ፣ እንዳትንሻፈፉ። እኛ real revival የምንጠብቅ ሰዎች ነን። Real brother, real። ዘላለም ሌሎቹ revival የላቸውም። No, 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 no፣ እየተቃወምኳቸው አይደለም። ነገር ግን እንዳትንሻፈፉ focus አድርጉ፣ focus አድርጉ። እምነታችን አካል አለው፣ አካሉም ክርስቶስ ነው። ክርስቶስ ኢየሱስ ነው። በስሙ ውስጥ ነው እምነቴ። ስሙ ምን እንዳለ፣ የእግዚአብሔርን ኃይል እንጂ። ኃይል በመግለጥ ነው የመጣሁት አለ። ለምን? ወንጌላችን ምን አይደለም፣ በወንጌል ምን አልልም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ ምን ለሚል፣ እስኪ ኃይል በሉ። በእምነት ውስጥ ነው ያለው በሉ። እምነታችን በሉ ክርስቶስ ላይ ነው በሉ። እምነቴ አይንዛባም በሉ። እምነቴ ሊሆን ላይሆን አይችልም በሉ። እምነቴ ተስፋዬ አይደለም በሉ። እምነቴ የክርስቶስ ኢየሱስ ስብዕና ነው በሉ። ላይፈጸም የሚችል እምነት የለኝም፣ የለኝም። ሊሸነፍ የሚችል እምነት የለኝም። ሊሸነፍ የሚችል እምነት፣ መሸነፍ ይገባል አይደል? የጠላት ኃይል ሲበልጥ ማለት ነው። የጋ ነው የሚበልጥ? በመስቀል ጠርቆ ከመንገድ ምን ብሏቸዋል? አልቋል። ጠላቶቹን ሁሉ አስገዝቶ ምርኮን ማርኮ ለእናንተ ስጦታ አልሰጠም እንዴ? ለሰው ልጆች ስጦታ ምን አለ? ምርኮ ማርኮ ሁሉን ይሞላ ዘንድ ከሁሉ በታች የወረደው ከሁሉ በላይ ወጥቶ ሁሉን አልሸፈነም እንዴ? ስለዚህ የሚሸነፍ እምነት የለኝም። እምነቴ ክርስቶስ ከሆነ ክርስቶስን የማያውቅ ሕዝብ እርጉም ነው። ክርስቶስን የማያውቅ ሃይማኖት ነው። Religion መጽሐፍ ብቻ የሚያውቁ አሉ፣ እርሱን አያውቁትም። እርሱን አያውቁትም። ኃይል የሚያውቁ አሉ፣ እርሱን አያውቁትም። ለዚህ ነው revival ይጀምራል፣ revival ይቆማል። 2 ዓመት ይነሳል፣ 3 ዓመት ይወድቃል። Why? Because he don't know about Christ. Christ, the Son of God. Christ, the hope of the world. የዓለም ብቸኛ ተስፋ። Christ, the manifestation of God. የእግዚአብሔር መገለጥ፣ ቃል ምን የሆነው ስጋ የሆነው Christ አያውቁትም። የእግዚአብሔር ኃይል ለምንድን ነው? ለሚያምን ምን ሁሉ የእግዚአብሔር ኃይል ለማዳን ነው። ጻድቅ ጽድቅ በእምነት ይኖራል ተብሎ እንደተጻፈ አሁንም እችን ቃል አስምሩባት። ይሄ ነገር prophecy ነበር እንደተጻፈ፣ እንዲህ ነው የተጻፈው። ጽሁፉ ይሄ ነው፣ ተስፋው ይሄ ነው። አሁን የሆነው ግን ይሄ ነው። እንደተጻፈ የእግዚአብሔር ጽድቅ፣ እስኪ የእግዚአብሔር ጽድቅ በል። አሁን የተፈጸመው ምንድን ነው? ያንተ ጽድቅ ነው? ጻድቅ በእምነቱ ይኖራል፣ በእምነት ትኖራለህ ነው የተባለው ወይስ እምነትህ ማን ነው? እግዚአብሔር ነው። አየው፣ that's Christ። Christ ነው እምነት። አመጣልሃለሁ ሮሜ 3 ላይ ተመልከተው ምን እንደሚል። ጻድቅ በእምነት ይኖራል ተብሎ እንደተጻፈ ይሄ ቃል ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ፣ የማን ጽድቅ? ንባቡን እናቁምና እኔ ላንብብላችሁ። ሮሜ መጽሐፍ ምዕራፍ 3 እኔ ላንብብላችሁ። የእግዚአብሔር ምን? የእግዚአብሔር ምን? ምዕራፍ 3 ቁጥር 21። አሁን ግን በነቢያትና በሕግ የተመሰከረለት የእግዚአብሔር ምን ያለ ሕግ ተገልጧል። ያለ ምን ተገልጧል? ያለ ምን? የእግዚአብሔር ምን? ይኸውልህ፣ በእምነት ጻድቅ በእምነት ይኖራል ተብሎ ተጽፏል። በእምነት ይኖራል። ጻድቅ አምኖ ይኖራል። እንደ አብርሃም አምኖ፣ እንደ ዳዊት አምኖ no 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 ተብሎ የተጻፈው ስለማ ጽድቅ ነው አለ? የእግዚአብሔር ጽድቅ ነው አለ። የእግዚአብሔር ጽድቅ ደግሞ ምንድን ነው አለ? በሕግና በነቢያት የተመሰከረለት መቼ? አሁን ግን መቼ? እስኪ አሁን በለው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ተገልጧል። የእግዚአብሔር ጽድቅ መጥቷል። ይኸውና የእግዚአብሔር ጽድቅ መጥቷል ተብሎ የተጻፈው መጥቷል። የእግዚአብሔር ጽድቅ እንዴት ነው የሚገኘው? ተገልጧል አለና እርሱም ፊደሉን አያችሁት? ከላይ የእግዚአብሔር ጽድቅ የተባለው ማን ነው? እርሱም ለሚያምን ሁሉ የሆነ ምን ለሚል ከዚህ እዚህ ላይ ቁጥሩ ምን ይል ነበር? ለሚያምን ሁሉ የእግዚአብሔር ኃይል ለምንድን ነው? ለሚያምን ሁሉ፣ ቃሉን ይዩታ። ለሚያምን ሁሉ የሆነ አለና በኢየሱስ ክርስቶስ በማመን የሚገኝ። እስኪ ሌላ እምነት የለኝም በሉ። የእግዚአብሔር ጽድቅ በሉ በኢየሱስ ክርስቶስ በማመን የሚገኝ ነው በሉ። ምን የሚል ነው? በኢየሱስ ስታምን ምን ታገኛለህ? የእግዚአብሔር ጽድቅ። አሁን አንብበው፣ አሁን አንብበው። የእግዚአብሔር ጽድቅ ከእምነት ወደ እምነት በእነርሱ ምን ይላል? የተገለጠው የእግዚአብሔር ጽድቅ በአንተ ላይ operate የሚያደርገው በማን ነው አለ? በክርስቶስ ኢየሱስ በማመን የሚገኝ። እምነታችሁ የእግዚአብሔር ኃይል ላይ ነው። የእግዚአብሔር ኃይል የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ በኢየሱስ ክርስቶስ በማመን የሚገኝ ነው። በኢየሱስ በማመን የሚገኝ ነው። እስኪ የእግዚአብሔር ኃይል በሉ በእኔ ይሰራል በሉ። የአምላክ ኃይል መንፈስ ቅዱስ ሐዋርያት ሥራ 2 ላይ የተጻፈው 1:8 ላይ ያለው መንፈስ ቅዱስ የእግዚአብሔር ኃይል ኢየሱስ የሰጠው የተስፋ ኃይል በእምነት ነው የምቀበለው። እምነቴ በክርስቶስ ላይ ነው። እምነታችሁ በማ ላይ ነው? እምነታችሁ በማ ላይ ነው? እኔ የምፈልገው እሱን ነው። Focus on Christ። የሁሉን የሚችል አምላክ ኃይል ላንተ ይሰራልሃል። ሰዎች ብድግ ብለው እከሌን ስህተት እከሌን እውነት ይላሉ አይደለም? እከሌ ስህተት ነው ብለው ምኑ ሲባል ትንቢቱ ከጥልቅ ነው፣ ከጉራንጉር ነው፣ ከመንደር ነው። መንደርተኛ ጋር እየዞራችሁ ይላል አንዱ ተነስቶ፣ አንዱ የሆነ ነገር ይላል። በመሃላቸው ምን ልዩነት ነው ያለው ስትል ሃይማኖት ነው፣ እኔነት ነው። ሌላ ምንም ልዩነት የለውም። እኔነት ነው ያለው። ለምን? ይሄም አጋንንት ነው የሚያወጣው፣ ያም አጋንንት ነው የሚያወጣው። ይሄም ይፈውሳል፣ ያም ይፈውሳል። አንዳንዱ ደግሞ ደረቅ ቃሉን ይዞ ማለት ነው ፊደሉን ይዞ ስህተት ነው ይላል። እከሌ ስህተት ነው፣ እከሌ እውነት ነው፣ ኃይላና ምንም ይላል። አይደለም፣ እኛ እንደሱ አይደለንም። ስማኝ፣ ማንም ስህተት የሚሆነው እምነቱ ክርስቶስ ካልሆነ ነው። ማንም ኃይሉ ከእግዚአብሔር አይደለም የምንለው እምነቱ ክርስቶስ ካልሆነ ነው። ማንም በክርስቶስ ላይ እምነት ኖሮት ከገለጠ፣ እምነቱ ክርስቶስ ከሆነ እርሱ ኃይሉ ከእግዚአብሔር ነው። ለምን ብለህ ብጠይቀኝ የእግዚአብሔርን ኃይል ለማግኘት እምነትህ ምን ይሁን አለ? ክርስቶስ። ሌላ ምንም አልተባለ፣ ምንም አልተባለ። Doctrine ቀይር እንትን church ቀይር አልተባለም። ኃይልህን ለማረጋገጥ ኃይል እንዲጨምርልህ፣ ኃይል እንዲጨምር ምንድን ነው የምታደርገው? እምነት ነው የሚጨምረው። ለምናምን ከሁሉ የሚበልጠው የኃይሉ ከእምነት ወደ እምነት አይደለም የሚለው፣ ከእምነት ወደ የእግዚአብሔር ምን ከክብር ወደ ክብር አይደለም የምንሻገረው። እያንዳንዱ stage የሚያድገው በክርስቶስ ላይ ያለ መረዳት በጨመረ ቁጥር ነው። ሰው እምነቱ እንዴት እንደሚያድግ አልገባውም። እምነትህ የሚያድገው ክርስቶስ ላይ የምታየው እይታ እየጨመረ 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 ሲመጣ እምነትህ ከፊት ይልቅ እያደገ እያደገ ይመጣል እንጂ እምነት አምናለሁ አምናለሁ እያልክ ማንም ሰው ክርስቶስ እየተሳለበት እየተሳለበት ከሄደ ምን አለ? ክርስቶስ በእናንተ ዳግመኛ ምን እስኪል እስኪሳል ምን ይዞኛል? ምት። እናንተ በሕግ ስራ ልትጸድቁ የምትወዱ ምንድን ነው problem ኣችሁ? የሕግ ስራ ከሆነ ክርስቶስ ካልተሳለባችሁ ወይንም ሌላ ነገር ካሰባችሁ ከክርስቶስ ተለይታችሁ ከጸጋ እንደወደቃችሁ አታውቁም። ከክርስቶስ ምን ብላችሁ? ሰው ከክርስቶስ የሚለየው ሃይማኖት ሲቀይር አይደለም፣ በክርስቶስ ላይ ያለው ስዕል ሲደበዝዝ ነው። ስዕል ከደበዘዘ፣ ክርስቶስ ላይ ያለ መረዳት እውቀት ከደበዘዘ እምነትህ እየወደቀ ነው፣ ከሱ እየተለየ ነው፣ እየራከ ነው። Revival እንፈልጋለን ለሚል ትውልድ የምነግረው አንድ ነገር ነው። ስሙኝ። Revival ለሚፈልግ ትውልድ ብቸኛ መፍትሄው ይሄ ብቻ ነው። ዓይንህን ክርስቶስ ላይ አጥና። ኢየሱስ ክርስቶስ ላይ ዓይንህን አጽና። Power is in him, righteousness in him, prosperity in him, holiness in him። በስራቸው ጸድቀው revival የሚያስነሱ የሉም። ሰው የራሱ ቅድስና revival አያስነሳለትም። የራስህ ጸሎት revival አያስነሳልህም። በክርስቶስ ላይ ያለክ ትኩረት ነው revival የሚያስነሳልህ። መንፈስ ቅዱስ ከኢየሱስ ክርስቶስ በስተቀር ማንንም ሊያከብር አልመጣም። መጨረሻ ቀኖች ላይ ስለ መንፈስ ቅዱስ ኃይል በእምነት እናያለን። ነገር ግን የመጀመሪያው አቋማችን መሰረታችሁ መስተካከል ያለበት focus on Christ. Focus, focus። እጃችሁን ከፍ አድርጉና ተባርከን እንጨርሳለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በጌታ በኢየሱስ ክርስቶስ ስም በክርስቶስ በሚሆን እምነት የልዑል ኃይል ይገለጥብሃል። አሜን።